እግዚአብሔር በዚህ ዘመን ካለች ቤተ ክርስቲያን ምን ይጠብቃል? በእኔ እይታና መረዳት እግዚአብሔር በዚህ ዘመን ካለች ቤተ ክርስቲያን የሚጠብቃቸው ሁለት ነገሮች አሉ ብዬ አስባለሁ፣ ወይም ሁለት መሰረታዊ ነገሮች ይኖራሉ ብዬ አስባለሁ። እነዚህም አንደኛ ክርስቶስ ኢየሱስን በኃይል በድፍረት የምታንጸባርቅ የምታበራ ቤተ ክርስቲያን ማየት እግዚአብሔር ይፈልጋል ብዬ አምናለሁ። ጌታ ኢየሱስ ክርስቶስን ማብራትና መግለጥ የቤተ ክርስቲያን ተቀዳሚው ዋና የመጀመሪያ ተልእኮዋ ነው። ኢየሱስ ክርስቶስን የምትሸሽግ ቤተ ክርስቲያን መድኃኒትን እየሸሸገች ነው። ሰላምን እየሸሸገች ነው። ደስታን እየሸሸገች ነው። የዘለዓለምን ሕይወት እየሸሸገች ነው። ኢየሱስ ክርስቶስን አውቃም ሆነ ሳታውቅ የምትደብቅ ቤተ ክርስቲያን በተለያዩ ሁኔታዎች፣ በሚታዩ ነገሮች፣ በጊዜው ሁኔታዎች ሁሉ ተይዛ ኢየሱስን ከመግለጥና ከማውራት የተቆጠበች ቤተ ክርስቲያን ኢየሱስን ወይም የእግዚአብሔርን ብርሃን እየደበቀች ነው። እግዚአብሔር በመጨረሻው ዘመን ላይ ሊያየው የሚፈልገው ብርሃን ኢየሱስ ክርስቶስን የምታበራ ቤተ ክርስቲያን፣ ኢየሱስ ክርስቶስን እየገለጠች የምትቀጥል ቤተ ክርስቲያን ትውልድን በወንጌል እውነት የማሸነፍ አቅም አላት። የትውልድን መንገድ በወንጌል አቅምና በወንጌል እውነት challenge የማድረግ ብቃቱ ይኖራታል። ትውልድ ሁሉ የሚሄድበት መንገድ እንደ እግዚአብሔር ቃል ካልሆነ ኢየሱስን በመግለጥ የትውልድን መንገድ ከጥፋት የመመለስ እድል ይኖራታል። እግዚአብሔር ለቤተ ክርስቲያን የሰጠው የመጀመሪያው ተልእኮ ይሄ ኢየሱስ ክርስቶስን የመግለጥ ተልእኮ ነው። በዚህ በመጨረሻው ዘመን ላይ ዓለም በኃጢአት፣ በርኩሰት፣ በሚታዩ ሌሎች ብልጭልጭ ነገሮች፣ አስመሳይ ነገሮች፣ በዚህ ዓለም በሚታዩ የሰዎችን ልብና ዓይን ሊማረኩ በሚችሉ ነገሮች በጥድፊያ ሰዎችን ወደ ዘላለም ሞት ሊወስድ በሚችል ነገር ለማታለል እየታገለች ነው። ትልልቅ የተባሉ ፕሮግራሞች፣ ትልልቅ የተባሉ መድረኮች ኃጢአትን ለማስፋፋት ሲውሉ እያየን ነው። የኃጢአትን አምሮት በሰው ልቦች ውስጥ ለመዝራት ሰዎች እየተጠቀሙባቸው፣ ዓለም እየተጠቀመችባቸው ነው። በዚህ ዘመን መጨረሻ ላይ ያለው ይሄ ግብ ግብ የመጨረሻው ዘመን ስለሆነ እግዚአብሔርም ከቤተ ክርስቲያን የሚጠብቅባት ትልቁ ኃላፊነት ይሄ ነው። ኢየሱስ ክርስቶስን የመግለጥ ኃላፊነት። ሰባኪዎች በዚህ ስራ መጠመድ አለብን። ምን ያህል ወጣቶች፣ ምን ያህል እናቶች፣ አባቶች፣ ምን ያህል አገልጋዮች ኢየሱስን በማየት እየቀጠልን ነው? ምን ያህል ኢየሱስ ክርስቶስን በመግለጥስ እየቀጠልን ነው? ትውልድ ሁሉ ኢየሱስን ካላየ ለቤተ ክርስቲያን ትልቅ ኪሳራ ነው። ምክንያቱም assignment ኣችን ይሄ ነው፣ ኢየሱስ ክርስቶስን መግለጥና ማሳየት። ሐዋርያቶቹ የለፉት ይሄን ነው። ሐዋርያቶቹ የተጉት ለዚህ ነው። ሐዋርያቶቹ የተጋደሉት ለዚህ ነው። ኢየሱስ ክርስቶስን ለማሳየት፣ ኢየሱስ ክርስቶስን ለመግለጥ። ክርስቶስ ኢየሱስን የመግለጥ ኃላፊነት የቤተ ክርስቲያን መሆኑን የእግዚአብሔር ቃል አበክሮ ይናገራል። ይሄን ሚስጥር ከዘላለም ዘመናት ጀምሮ የተሰወረውን ሚስጥር ኢየሱስን በመግለጥ ሁል ጊዜም በዚህ ትጋት ውስጥ መሆን ይኖርብናል። ይሄ የመጀመሪያው ነገር ነው። ሁለተኛው ነገር ግን እግዚአብሔር በቤተ ክርስቲያን ውስጥ የሚጠብቀውና የሚፈልገው ሁለተኛው መሰረታዊ ነገር የቅድስናን አቋም ነው። የመጨረሻው ዘመን ብዙ የኃጢአት ፍላጻዎች ያሉበት፣ ብዙ የኃጢአት ተግዳሮቶች ያሉበት፣ ብዙ ወጣቶችን፣ ትውልድን ሁሉ፣ teenager ኦችን፣ ህፃናቶችን ሳይቀር በኃጢአት ልምምዶች ውስጥ ዘፍቆ ለመያዝ በጣም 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 በጠለቀ ልምምድ ውስጥ ይዞ ለመቆየት የሚደረግ የጨለማ ዓለም ግብግብ አለ። ቤተ ክርስቲያን በቅድስና ጉዳይ ላይ ጠንካራ አቋም ሊኖራት ያስፈልጋል። ቤተ ክርስቲያን ትውልዷን ሁሉ በጠንካራ የቅድስና አቋም ውስጥ እጅግ በጣም በጠነከረ የቅድስና ልምምድ ውስጥ የማቆየት አቅም ሊኖራት ይገባል። ከ church እግዚአብሔር በዚህ በመጨረሻው ዘመን ይህን ይጠብቃል። ምክንያቱም የሰይጣን instrument፣ የሰይጣን ኃይል ኃጢአት ውስጥ ነው ያለው፣ የኃጢአት ልምምድ ውስጥ ነው ያለው። ሰይጣን የሰዎችን ሕይወት ለማሰር ሲፈልግ የኃጢአት ልምምድ ትልቁ weapon ነው። ስለዚህ በዚህ የኃጢአት ልምምድ ውስጥ ትውልድ ሁሉ ተዘፍቆ እንዳይቀር ቤተ ክርስቲያን የቅድስናን ኃይል፣ የቅድስናን አቅም፣ የቅድስናን ጩኸትና የቅድስናን ሕይወት ዘይቤ በጣም ከፍ አድርጋ ልታውለበልብ ልታሳይ የግድ ይላታል።
እግዚአብሔር የመጨረሻዋን ዘመን ቤተ ክርስቲያን በቅድስና ጉዳይ ላይ የጠነከረ አቋም ይጠብቅባታል። የጠነከሩ ስብከቶችን ይጠብቅባታል። የጠነከሩ የቅድስና ልምምዶችን እግዚአብሔር ይጠብቅባታል። ቤተ ክርስቲያን በቅድስና ጉዳይ ላይ ተሟጋች መሆን አለባት። ይሄ ዘመን ተመሳሳይ ጾታ ጋብቻ እንዲደረግ፣ ሰዎች ሁሉ ከእግዚአብሔር ፈቃድና ትክክለኛ ከሆነው የሕይወት ስርዓት ውጪ ነገር ግን ስሜታቸውን በመከተል፣ ስሜታቸው የነገራቸው ሁሉ ትክክል እንደሆነ በማሰብ እንዲነዱ በሚያደርጉ ትምህርቶች እየተሞላ ይገኛል። ቤተ ክርስቲያን ከዚህ በተቃራኒ ልትቆም ይጠበቅባታል። የእግዚአብሔር የቅድስና ድምፅ መሆን አለባት። የእግዚአብሔር የቅድስና መገለጫ መሆን ይኖርባታል። የእግዚአብሔር የቅድስና ማሳያ መሆን ይጠበቅባታል። እግዚአብሔር በእነዚህ በሁለቱ ጉዳዮች ላይ serious ነው። በተለይም በዚህ በመጨረሻው ዘመን ኢየሱስ ከመቼውም ጊዜ በላይ መሰበክ አለበት። ኢየሱስ ከመቼውም ጊዜ በላይ መታየት አለበት። ኢየሱስ ከመቼውም ጊዜ በላይ ሊነገር መቻል አለበት። ኢየሱስ ከመቼውም ጊዜ በላይ ሊሰበክ መቻል አለበት። ከዛም በተጨማሪ ደግሞ በቅድስና ሕይወት ስርዓት ላይ፣ ኢየሱስ ክርስቶስን በሚመስልና በሚያንጸባርቅ የሕይወት ስርዓት ላይ፣ የቅድስና ስርዓት ላይ ቤተክርስቲያን እጅግ በጣም ጠንካራ አቋም መውሰድ አለባት። ከቅድስና አቋም ሊያላሉ ከሚችሉ ትምህርቶች ሁሉ ቤተክርስቲያን ራሷን መጠበቅ አለባት። ቅዱሳን ራሳቸውን መጠበቅ አለባቸው። አገልጋዮች ራሳቸውን መጠበቅ አለባቸው። ቅድስና የህይወት ስርዓታችን ነው። ቅድስና የህይወት መገለጫችን ነው። ቅድስና ተቃርኗችን ነው። ከዓለም የህይወት ስርዓት ጋር ያለን ተቃርኖ ነው። ስለዚህ ቤተ ክርስቲያን በእነዚህ በሁለቱ ጉዳዮች ላይ ያላትን አቋም አጥብቃ ልታስር፣ አጥብቃ ልታሳይ፣ አጥብቃ ልትገልጥ ይጠበቅባታል። ስለተከታተላችሁ፣ ስለሰማችሁ እግዚአብሔር ዘመናችሁን ይባርክ። እግዚአብሔር በዚህ መልክ ከጠቀማችሁ፣ የሰማችሁት የእግዚአብሔር ቃል ከሆነ፣ በዚህ የእግዚአብሔር ቃል ውስጥ አልፎ እግዚአብሔር ከተናገራችሁ፣ ይሄ መልእክት ሌሎች ሰዎች ጋር እንዲደርስ share አድርጉት። ሰላማችሁ ይብዛ። ተከናወኑ።